ለኝ ነዋ።
እሺ እፈልግልሃለሁ።
እንዴ ይኸውልህ ይታደሉታል እንጂ አይታገሉትም ሲባል አልሰማህም?
እንዴ አንተ እኔን ታድለኸኝ ነው እንዴ?
ጽናት፣ ከብቶቹ ሁሉስ ገቡ?
እንዴ ቡሬ ነይ ቡሬ።
ሰላም ሰላም ወገኝ ውዶች እንዴት ናችሁ? ሰላማችሁ የጽናት ተከታታዮች በሙሉ ያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በገጠሩ በኩል ብቅ ብለናል ማለት ነው። እንዴት ናችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ኪራም ፂ ናፈቀችኝ በማለት የማስታወስ ችሎታው ትንሽ እየተሻለም ሳይሆን እንግዲህ በአዲስ ፍቅር ወደ ገጠር ገብቷል ማለት ነው። እንደምታውቁት ቅዱሴም አለ አብሮት። እንግዲህ ምን ይፈጠራል የሚለውን ደግሞ አብረን የምናይ ይሆናል። በጣም ደስ የሚል ለምለማማ አረንጓዴ ሰብል የበዛበት ውድ የገጠር ልጆች አላችሁ። እንዴት ናችሁ? እንዴት ነው? ደስ አይልም? እና ውድና የተከበራችሁ የጽናት ዩቲዩብ ተከታታዮች በሙሉ እያላችሁ በሰላማችሁ ይብዛ እያልኩኝ ዛሬ ይዤላችሁ የመጣሁት ኪራንና ቅዱሴን እንዲሁም እነ ምሩን ማለት ነው። ምሩን ይዣት መጥቻለሁ። አሁንም ወደ ገጠር ሄዷል ማለት ነው።
እንዴት አድርጌ አንቺ መንከባከብ እንዳለብኝ ነው።
እንዴትም ቢሆን ግን ከእሷ አትበልጭ።
ቢያንስ እኔ ሳልኖር እንደዛ በይው።
ወረኞች በሉ በቃ ልግባና ሻንጣዬን ይዤ ልውጣ። ትሸኙኛላችሁ ትንሽ በቃ ሻንጣዬን ላምጣ።
ገና ሳትሄድ ናፈቅከኝ እያለች ሆድ ብሷታል ምሩ ማለት ነው። ሰኒዬ ስላለች ደግሞ የበለጠ ደስተኛ ሆኗል እሱ። ምክንያቱም ከሌላ ሰው ጋር ትቷት መሄድ አልፈለገም። የማይፈልግበት ምክንያት ስላለ ከእናቱ ጋር አይዋደዱም ማለት ነው። እናት እናት ናት። ከወደደችም ወደደች፣ ከጠላችም ጠላች ማለት ነው። የልጅ ሚስት ግን መጀመሪያም መድኃኒት እንደምትወስድ ስላወቀች መውለድ አልችልም ስላለቻት ነው ልጠላት የቻለችበት ምክንያት ማለት ነው። ግን እኛ ሳንሆን በፈጣሪ እጅ ነው ሁሉንም ነገር ማድረግ የምንችለው እንጂ እኛ ምንም አይነት ማድረግም መስጠትም መንሳትም አንችልም ማለት ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ስለዚህ ምሩዬ አሁን ላይ ነፍሰ ጡር ስለሆነ ለሁላችንም ደስ ብሎናል። ቅዱሴ ሚስት ፈልጊልኝ ከገጠር እያለ ቀልዱን ጀምሯል ማለት ነው። ሀገራችን እንዴት ነው? እኛስ ወደ ኢትዮጵያ ስንገባ ሀገራችን ምን ያክል አረንጓዴ ናት? በእርግጥ መስከረም ስለሆነ ነው። መስከረም፣ ጥቅምት፣ ህዳር ድረስ ሁሉም ቦታ አረንጓዴ የተዋጠ ነው። የፂ እና የኪራ ፍቅር ወደ ነበረበት ይመለስ እንላለን ሁላችንም ማለት ነው። ቢመለስ ደስ ይለናል። በእርግጥ እንደሚመለስም ተስፋ እናደርጋለን። ውድ የጽናት ተከታታዮች በሙሉ እያላችሁበት ሰላማችሁ ይብዛ። መልካም ቆይታ እየተመኘሁላችሁ ከዚሁ ከእኔ ጋር እንትን እንላለን ማለት ነው። ኪራ ፂን ማስታወስ አለበት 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 አይደል? እናንተስ ምን ትላላችሁ? ያስታውስ የምትሉ እስኪ። ኪራ ወደ ገጠር ፂጋ ከሄደ በኋላ አንዳንድ ነገሮችን በማስታወስ ላይ ይገኛል። እግዚአብሔር ይመስገን የዚህ ፍቅር ወደ ነበረበት ቦታ ይመለሳል ማለት ነው። ሁሉም ነገር አልፎ ማለት ነው ወደ ነባሩ ማንነቱ ይመለሳል ከጊዜ በኋላ ማለት ነው። እና ሁሉም ነገር ለበጎ ነው። ፂ ብዙ ለፍታበታለች፣ ብዙ ውጣ ውረድ አይታበታለች ማለት ነው። በፍቅር ዙሪያ እንደምታውቋት ልጇን እስከ ማጣት ድረስ የደረሳት የፍቅር ጉዳይ ነው። በፍቅር ምክንያት ነው ልጇን ልታጣ እንትን ያለችው የቻለችበት እና አሁን ላይ ደግሞ በአዲስ ፍቅር ጀምሯል። ያው በትውስታው ሳይሆን በአዲስ ፍቅር በተመሰረተው አዲሱን ፍቅር በተመለከተ ነው እና ኪራም በጣም ደስተኛ ሆኗል። ቅዱስ የማገሩን ስላየው በጣም ደስተኛ ሆኖ አገሩን እየጎበኙ ይገኛሉ። እንግዲህ ለሀገሯ ልጅ ልታጭታ አባትየው እንደታጨች ያውቃል። ነገር ግን ካሳ ክሻለሁና ከአሁን በኋላ እነሱን አይመለከታቸውም ብሎ ነበረ። ካሳውን ከከፈሉ በኋላ እንግዲህ ደመቀ ታውቁታላችሁ፣ ለእሱ ነበረ ልትዳር የተፈለገችው። እሱን አላገባም ማለት እማራለሁ ብላ ወደ ከተማ መጥታለች ጽናት። አሁን ላይ ደግሞ ተነስተውባታል። በካሳ ብቻ የሚምሯት አይመስሉንም እና አሁንም ግዴታ እንዳያስገድዷት፣ ነገር ግን እናት የሆነች ውስጥ ያለቻል ብሏታል። እንኳን ደስ ያለሽ በማለት ደስታዋን አጋርተዋለች። በዚህም ሆኖ ሊለቋት ሊፋቷት አልቻሉም። ደግሞ አሁን ላይ በጣም አምሮባት ተውቧቸዋት በጣም እየቀና ይገኛል ማለት ነው። እንግዲህ ገጠር ደግሞ ባህላችን ጠበቅ ያለ ነው እና ለምን ተደፈርኩ ለምን ተደፈርኩ ባይ ነው። ለዛም ጭምር ነው አሁን ላይ እንግዲህ እየተገባቡ ያሉት እንጂ እንግዲህ እሱ አግብቷል። አግብቶ ነው የተቀመጠው፣ ባለትዳር ነው። ነገር ግን እልህ ስለገባ በእልህ መቼም ትዳር አይያዝም። ግን በትዳር ውስጥ ደግሞ እልህ ትዳርን ያፈርሳል። ፈለቀ ደግሞ እንደምታውቁት የጽናት የአባቷ አገልጋይ ነው ስላችሁ ይህን ስላችሁ ሰራተኛ ነው ማለት አይደለም፣ ግን ይታዘዝበታል። ለምን ልጄን ትሰጠኛለች ብሎ ማለት ነው። ልጅህን ለልጄ ተባብሎ ስለነበረ እና የጽናት አባት ቀብድ ተስቶ ከፍሏል፣ ካሳ ከፍሏል። በሬውን ሸጦ ካሳ ተሰጥቷል። በዛ ምክንያት ሆኖ ግን ሊቀበሉ ካሳ በሚከፍሉ ካሳ ተቀብላችሁ የሚያጓት አይመስሉም። እንዳያገባት ትንሽ ያስፈራል፣ ያጠራጥራል። ግን ጓደኛዋ አብሮ አደጓ ዳዊት ስላለ በዳዊት ዙሪያ ትንሽ ትጠብቃለች። የሰላም እንትን ይሰማታል እንጂ አንድ እሷ ብቸኛ ናት። አሁንም ተመልሳ ወደ ከተማ መመለስ አለባት ጽናት። ካለበለዚያ ደስ የሚል ነገር የሚፈጠር አይመስለንም። እሱን ደግሞ አብረን የምናየው ይሆናል። ውድ የጽናት ተከታታዮች እንዲሁም የጽናት ጠላቶች ያላችሁበት ሰላማችሁ ይብዛ እያልኩኝ የዛሬው የጽናት ዩቲዩብን ቀንጨብ አድርጌ ይዤላችሁ የመጣሁት